በአንድ ወቅት ሰላማዊት ገብረስላሴ በቀድሞው ቀዳማዊ ኃይለ ሥላሴ በአሁኑ ብሔራዊ ቲያትር የባህል ጭፈራ በማሳየት ላይ ነበረች። ሰላማዊት የ4 ወር ነፍሰ ጡር ብትሆንም በመድረክ ላይ ተገኝታ የየብሔሩን ጨዋታ እየሮጠች፣ አልባሳት እየለወጠችና ጎንበስ ቀና እጥፍ ዘርጋ እያለች መጨፈር ግዴታዋ ነበረ። ምን ነው ቢሉ የወቅቱ ኃላፊዎች ሰራተኞቻቸውን እንደ ግዑዝ እንጂ የሰው ተፈጥሮ እንዳላቸው ሰብአዊ ፍጥረት አይቆጥሯቸውም ነበርና ነው። እናም የ4 ወር እርጉዝ የነበረችው ሰላማዊት ትርኢቱን አሳይታ እንደጨረሰች ትታመማለች። ጽንሱም ያስወርዳታል። አልጋም ይዛ ትተኛለች። ኃላፊዎቹ ይህ አደጋ ሲፈጠርና ሰላማዊት አልጋ ላይ ስትውል ያደረጉት ነገር ቢኖር ታማ የቀረችባቸውን ቀናቶች ቆጥረው ከደሞዟ ላይ ቆረጡት። ሰላማዊት ግን እንዲህ ያለው ኢሰብአዊነትና ሕመሙ ሳይበግራት ወደፊት መሄዷን ቀጠለች። ሰላማዊት ገብረስላሴ ገብረስላሴ ወልደ ሚካኤል ከተባሉት አባቷና አሰለፈች አምታታው ከሚባሉት እናቷ በ1928 ዓ.ም አዲስ አበባ ኡራኤል ቤተክርስቲያን አካባቢ ነው የተወለደችው። የሰላማዊት ቤተሰብ ለመንፈሳዊ ሕይወቱ ቀናኤ የሆነ ነበርና እሷም በዚሁ መንገድ መንፈሳዊ ትምህርቷን እየተማረች አደገች። የምድር ባቡር ኩባንያ ባልደረባ የነበሩት አባቷ አቶ ገብረስላሴ ወልደ ሚካኤል ወደ ድሬዳዋ በተዛወሩም ጊዜ ወደዚያ ተወስዳ በሚስዮን ትምህርት ቤት ገብታ ትምህርቷን መከታተል ጀመረች። አባቷና እናቷ በትዳራቸው ስምምነት ስላልነበራቸው የድሬዳዋ ትምህርቷን ከአራተኛ ክፍል አቋረጠች። እናቷና አባቷ በመለያየታቸውም የተነሳ ሰላማዊት እናቷን ወይዘሮ አሰለፈችን ተከትላ ወደ ትውልድ ሀገሯ ወደ አዲስ አበባ ተመለሰች። በበየነ መርዕድ ትምህርት ቤት ተመዝግባም ትምህርቷን መከታተል ጀመረች። ትምህርቷን ሸምድዳ በመያዝ ጥይት የነበረችው ሰላማዊት ይህንን ችሎታዋን ለበኋላኛው የትወና ስራዋ አግዟት እንደነበረ ትናገራለች። ሰላማዊት በበየነ መርዕድ ትምህርት ቤት ተማሪ ሳለች ልክ በ14 ዓመቷ ወደ ጥበቡ አምባ እንድትመጣ ያረጋት አጋጣሚ ተከሰተ። ዘመናዊ ዘለቀ የተባለችው ወጣት በማዘጋጃ ቤት ቲያትርና ሙዚቃ ማስፋፊያ ክፍል የኪነት ሥራ እንዳለና ሰላማዊት ሄዳ መመዝገብ እንዳለባት ትነግራታለች። በዚያን ጊዜ ና ከያኒነት የተናቀና ከሙያ የማይቆጠር ማፈሪያና ዘር ማሰደቢያም ተደርጎ ይቆጠር ስለነበረ የሰላማዊት ዘመድ አዝማዶች ሙያዋን አልወደዱላትም ነበር። ገና በልጅነቷ በሰው ጋባዥነት መጥታ የተቀላቀለችው የኪነ ጥበብ ሙያ እየወደደችው በመሄዷ ረዥሙን የጥበብ ጉዞዋን በ11 ብር የወር ደመወዝ ተቀጥራ ማገልገል ጀመረች። ለመጀመሪያ ጊዜም መድረክ ላይ የወጣችው በአምባሳደር ብርሃኑ ድንቄ የተደረሰውን የሳባ ጉዞ በተሰኘ ቲያትር ላይ ንግሥተ አዜብን ሆና በመጫወት ነበር። በግርማቸው ተክለ ሐዋርያት በተደረሰው ቴዎድሮስ ቲያትር ውስጥ ያሉት እቴጌ ጥሩ ወርቅን ሆናም ቀጠለች። በሰላማዊት ገብረስላሴ አማካኝነት ፕሮፌሽናል የሚባለውን የኢትዮጵያ መድረክ ለመጀመሪያ ጊዜ አንዲት ሴት ተዋናይ ገጸ ባህሪን ወክላ ተወነች። እርግጥ ነው ከዚያ ቀድሞ በትምህርት ቤቶች ውስጥ ሴት ተዋንያን የሴት ገጸ ባህሪያትን ብቻ ሳይሆን የወንዶችንም እየወከሉ መጫወታቸው የተመዘገበ ታሪክ ነው። የኪነ ጥበብ ሙያ ለሀገር ዘመናዊነት ማሳያ፣ ለዘመናዊ ሐሳብ ማራመጃና የራስን ሐሳብ ማቀበያ፣ ያለውን ስርዓትን መጠበቂያና መቃወሚያ ሆኖ የመቀጠል ኃይል እንዳለው ባለስልጣኖቹ አሳምረው ቢረዱትም ሙያተኞቹን አክብሮ ለመያዝ አልጣሩም። በአቅም ማጣት ብቻ ሳይሆን ሆን ተብሎ የተደረገም ነው የሚሉ ወገኖች አሉ። በመሆኑም በ1940ዎቹ የነበሩት ብቸኛዎቹ የሀገር ፍቅር ማህበርና የማዘጋጃ ቤት ቲያትር ሙዚቃ ማስፋፊያዎች የከያንያን ችግር ነበረባቸው። በዚህ መሃል የኪነ ጥበብም የገንዘብ ማስገኛም አማራጭ ሆኖ ብቅ ያለው የማቴዎስ በቀለ ክበብ ነበር። እናም የቀድሞው የሀገር ፍቅር ማህበር አባል የነበረው ማቴዎስ በቀለ ገና ብቅ ያለችውን ሰላማዊት ገብረስላሴን አይኑን ጣለባት። እሷም ከማዘጋጃ ቤቱ ወደዚሁ ክበብ ኮበለለች። በወቅቱ ማቴዎስ በቀለ ቲያትርና ሙዚቃ ይዞ በየክፍለ ሀገሩ ይዘዋወር ነበር። የዚህ የየክፍለ ሀገሩ ጉዞ በኢትዮጵያ ኪነ ጥበብ ላይ ጥሩ ጅማሬ ሆኖ ሌሎች የግል መሰል ክበባት እንዲፈጠሩና ሕዝብን እንዲያገለግሉ ጥሩ አርአያ ቢሆንም አሰራሩ ጽዱ አልነበረም። ራስዋ ሰላማዊት ገብረስላሴ እንደምትመሰክረው ተዋንያኑ ከልብስና ከምግብ ውጭ ሌላ ክፍያ አይሰጣቸውም ነበር። ከዚህም ሌላ ሴት ልጅ ጾታዊ ጥቃት ይደርስባት እንደነበር ይገለጻል። ሰላማዊት ይህንን ከሚቃወሙትና ከሚታገሉት አንዷ ነበረች። ትግሉን ለመስበርም የቡድኑ ኃላፊ ተዋንያንን ክፍለ ሀገር መንገድ ላይ ከመኪና አውርዶ በማያውቁት ሀገር ያለ ገንዘብ ሜዳ ላይ ይጥላቸው ነበር። በዚህ ጉዞ ወቅት ሰላማዊት ያገኘችውን አንድ መልካም ነገር ቢኖር ባል ነው። የስራዋ ባልደረባ ከነበረው ከሙሉጌታ ኃይሌ ጋር ተፋቀሩና ለጋብቻ በቁ። ልጆችም አፈሩ። ይህ መልካም የህይወት አጋጣሚ ደስታን ቢፈጥርላትም ከማቴዎስ በቀለ ጋር ግጭት ላይ ስለነበረች ለቃው የመጣችውን የመዘጋጃ ቤት ከያኒ ጓደኞቿ አስናቀች ወርቁን የነገሰችበትን የፍቅር ጮራ የተሰኘውንና በሁለቱ ጓደኛሞች በአስፋው ተፈራና ተስፋዬ ተሰማ የተደረሰውን ቲያትር ይዞ ወደ ቁልቢ ገብርኤል ሲሄዱ የተከፋችውን ሰላማዊትን አገኟት። የተመለሽ ጥሪን ሲያቀርቡላት ሳታንገራግር ተቀበለችው። ሰላማዊት ገብረስላሴ በመንፈሳዊ ሕይወት ታንጻ ያደገች ኩሩ ሰው በመሆኗም ጥቃትን የሚሸከም ጫንቃም የሌላት በመሆኗ አዋራጅ ሁኔታዎችን ሲገጥሟት ትጋፈጣቸዋለች። በመልካም ውሳኔም መጀመሪያ ወደ ቀጠራት ማዘጋጃ ቤት ተመለሰች። በ11 ብር የቀጠራትን ማዘጋጃ ቤት ደሞዟን በአራት እጥፍ አድጎ 40 ብር ቀጠራት። ሰላማዊት ለሙያዋም በመልካም ስነ ምግባር ተገዝታ በተዋናይነት፣ በተወዛዋዥነት፣ በድምፃዊነት ማገልገሏን ቀጠለች። ለሌሎች ሴቶች እህቶቿም ፈርቀዳጅነቷን ገፍታበታለች። ሰላማዊት ገብረስላሴ አራዳ ጊዮርጊስ ፊት ለፊት ወደሚገኘው የድሮ ማዘጋጃ ቤት ተመልሳ 2 ዓመት ያህል እንደሰራችም የማዘጋጃ ቤቱ ቲያትርና ሙዚቃ ማስፋፊያ ወደ አሁኑ ብሔራዊ ቲያትር ቤት ተዛወረች። እሷም የቀድሞው ቀዳማዊ ኃይለሥላሴ ቲያትር ባልደረባ ሆና በአዲሱ ቲያትር ቤት ማሟሻ ስራ በነበረው ዳዊትና ኦሪዮን ቲያትር ላይ ተወነች። የቀዳማዊ ኃይለሥላሴ ቲያትር የሴት ተዋንያን ችግር ሰላማዊት ወደ ትዕይንቱ በመጣች በዓመቱ አስናቀች ወርቁ፣ ከዚያም እነ ዘነበች ተስፋዬ፣ ሙሉመቤት ኃይለ ማርያም፣ ማርጋሬት ተሰማ፣ በለጡ አጥናፉና አያልነሽ ደምሴ ተከታትለው በመቀጠራቸው የሴቶችን ተሳትፎ ከፍ አደረጉት። ምንም እንኳ ይሰሩ የነበሩ ቲያትሮች የሴቶችን ጽናት በዋናነት ለማሳየት የማይዳዱና የማያስተምሩ ጭምር ቢሆኑ የሴቶች በተዋናይነት መምጣት ራሱ ትልቅ እምርታ ነበር። የሴቶች ተዋንያን በሙያው መዝለቅ ሳይሆን ወደ ቲያትሩ መምጣት በራሱ እንደ ስኬት ቢቆጠር ኑሮ ከሰላማዊት በፊት የመጡት እነ ዘመናዊ የመጀመሪያዎቹ ተብለው ይቆጠሩ ነበር። ነገር ግን ቁም ነገሩ ያለው ጉዞውን በትግልና በጽናት በመፍጨርጨርና በብቃት ከመወጣቱ ላይ ነው። የሰላማዊትን ትግልና የሴት ተዋንያኑ የወቅቱ ፈተና አስመልክታ ማርታ ስለሺ በ1977 ዓ.ም እንዲህ ብላ ጽፋለች። ብዙ ችግሮች በአስተዳደርና በባለስልጣኖች ተጽዕኖ ምክንያት ገጥመዋቸዋል። ሆኖም ለአንዳችም ችግር ሳይንበረከኩ አሁን ከሚገኙበት ደረጃ ደርሰዋል። በዚያን ወቅት በነበረው አስተዳደር ሙያውን ለማራከስና ሙያተኞቹም ከሙያው ለማራቅ ልዩ ልዩ ተጽዕኖዎች ይደረግ ነበር። በዚህም መሰረት ሴቶች እንዳይወልዱ ይከለከሉ ነበር። ይህንኑ ደንብ ለማጠናከር ሴቶቹ አንወልድም ብለው እንዲፈርሙ ወይም የወሊድ መቆጣጠሪያ መድኃኒት በግድ እንዲወስዱ ይጠይቋቸዋል። ወይዘሮ ሰላማዊትም እምቢ አልፈርምም በማለት ሌሎች የሥራ ባልደረቦቻቸው በማስተባበርና በመቀስቀስ አሳምጸዋል። በዚህም ከስራ እስከ መወገድ ደርሰው ነበር። እምነትና የጸና ስብዕና ያለ መስዋዕትነት የሚገኝ በረከት አይደለምና እንዲህ ያለው የሰላማዊት ለመብት የሚደረግ ሙግት ተጨማሪ ዋጋ አስከፍሏታል። እናም ቲያትር ቤቱ ደራሲያን ስለሌሉት ሰራተኞች መቀነስ አለባቸው ሲባል ቀለበት ውስጥ ከገቡት መካከል ዝምተኛዋ ግና ሞገደኛዋ ሰላማዊት ገብረስላሴ አንዷ ሆነች። ስለዚህ ሁኔታም ሰላማዊት ገብረስላሴ እንዲህ ብላ ነበር ያወሳችው። በቅነሳ ምክንያት ከስራ እንድንባረር በተደረገበት ጊዜ ከኛ በኋላ የተቀጠሩ ነገር ግን በአፈጮሌነታቸው ከባለስልጣኖቹ ጋር በመወዳጀታቸው ሳይወጡ ሲቀሩ እኔ ይህ ጠባይ ስለሚጎድለኝ ባለስልጣኑ ዘንድ ተጠርቼ የሥራ መልቀቂያ ተቀብዬ በፈቃዴ ለቅቄያለሁ ብዬ እንድፈርምና እንድወጣ ተጠየቅኩ። እኔም ረዥም ዘመን ያገለገልኩበትን መስሪያ ቤት ፈልጌ የገባሁትን ሙያ በፈቃዴ አልለቅም በማለት በግዴታ በመስሪያ ቤቱ ትዕዛዝ እንድለቅ ተደረገ ትላለች። በግድ ከመስሪያ ቤቱ እንድትወጣ በተደረገ ጊዜ እጇን አጣጥፋ አልተቀመጠችም። በግሏ እየተሯሯጠች ቤቷን ትመራ ጀመር። በሰላማዊት ላይ የደረሰው ግፍ በጠባቡ የሴት ተዋንያንን የመነሻ ጉዞና የኢትዮጵያ ሴቶች መገፋት እስከምን ድረስ እንደነበር ያሳያል። ሰላማዊት ከመድረኩ ገፍትረው ሊጥሏትና መንፈሷን ከመስበር ሕይወቷን እንክትክቱ ለማውጣት ብዙ ሰዎች ብዙ ቢቃጡም በጽናት ሙያዋን የሙጥኝ ብላ ቀጠለች። እንደሚታወቀው በዓለም አቀፍ የፖለቲካ ትዕይንት ቀዝቃዛው ጦርነት ነግሶ ዓለም በዋናነት በሁለት ጎራ ተሰንጥቃ በውጥረት በተጨበጠችበት በ1950 አጼ ኃይለ ሥላሴ በዓለም አቀፍ ደረጃ የራስን ምስል አሳምሮ የመሳል ፍላጎት አእምሯቸውን ሰቅዞ ይዟቸው ነበርና ወደ ሁሉም የዓለም ጫፎች ይዞሩ ነበር።
ከአዝማሪዎቹ መካከል የነበረችው ሰላማዊትም የዚሁ ጉዞ አካል ሆና ብዙ ሰርታለች። በ1953 ዓመተ ምህረት የታህሳስ ግርግር ካለፈ በኋላም ወደ ምስራቁ ዓለም ቻይናና ራሻ በመሄድ በድምፃዊነትና በተወዛዋዥነት ከኢትዮጵያዊው የባህል ልዑክ ጋር ታድማ አገልግላለች። ከዚያም በተከተለው የድምፅና የምስል library ውስጥ በሚገኙ በርካታ የኪነ ጥበብ ስራዎች አሏት። በሰርግና በአውደ ዓመት እንዲሁም በሌሎች ርዕሶች ላይ የተለያዩ ዜማዎችን አቀንቅናለች። በግልም በህብረትም በአማርኛም በኦሮምኛም ቋንቋዎች ዘፈኖችን ተጫውታለች። ሳሙኤል ማክስ ከተባለ እስራኤላዊ ጋርም በአስማትና አክሮባት ዝግጅቶችም ላይ ትታይም ነበር። ምንም እንኳ በፈተና ብዛት፣ በኃላፊዎች ተጽዕኖ፣ በግል ጥረት ድክመት ትምህርቷን አሻሽላ ብትቀጥልም ሰላማዊት በብዙ ተውኔቶች ላይ በተዋናይነት ሰርታለች። እርግጥ ነው የተላበሰቻቸው ገጸ ባህሪያት በአብዛኛው ተመሳሳይ ናቸው። ደግነት፣ ጭምትነትንና ስርዓትን የተላበሰች ሴት ሆና ነበር የምትተውነው። ምንም እንኳ አንዳንድ ሀያሲያን ሰላማዊት ተመሳሳይ ባህሪያት ብቻ እንጂ ሌሎች ውስብስብ ገጸ ባህሪያትን በአንደኛ ደረጃ ተዋናይነት መጫወት ያዳግታታል የሚል ሐሳብ ቢሰነዝሩም ሌሎች ዕውቅ አዘጋጆችና ተዋንያን የተለየ ሐሳብ ነው የሚያነሱት። ለምሳሌ ደበበ እሸቱ ስለ ሰላማዊት ገብረስላሴ በአንድ ወቅት ተጠይቆ ሲመልስ እንዲህ ብሎ ነበር። ተመሳሳይ የሆኑ ገጸ ባህሪያትን መስጠት በሀገራችን ያሉ የአዘጋጆች ችግር ነው። አንድ ተዋናይ አንድን ባህሪ በደንብ ሲጫወት የታየ በየጊዜው ያንኑ የመሰለ ባህሪያትን እንዲጫወት ይደረጋል። ሰላማዊት ስነ ስርዓት አክባሪ የሆነች፣ በስራዋ ላይ ተባባሪነትን የምታሳይ፣ የተሰጣትን ስራ በሚገባ ተረድታ በስራ የምትተረጉም ናት። በልምምድ ጊዜ ስህተቶች ካሉ ይታረሙና በድጋሚ እንዳይሰሩ ከፍተኛ ጥረት በማድረግ ሳትሳሳት በደንብ ትጫወታለች። ድምጿን በደንብ መቆጣጠር ትችላለች። አዘጋጁ በሚመራት መንገድ የመመለስ ችሎታም አላት። ገጸ ባህሪን ስታጠና በጣም ጥሩ የሆነ ችሎታ አላት። ጠባይዋ እጅግ ለስላሳ በመሆኑ ሰዎችን ነክታ አታውቅም። የተሰጣትን ሚና በደንብ መጫወት የምትችል ሲሆን ሰውነቷ በደንብ ስለሚታዘዝላት አሁን እንኳን ጁልየትን መጫወት ትችላለች ብዬ አምናለሁ ብሎ ነበር። ሰላማዊት ገብረስላሴ የሥራ ባልደረባ የነበሩት አርቲስት ለማ ወርቄም ሰላማዊት በዘመኗ ሁሉ አሉ ከሚባሉ አርቲስቶች የማታንስ መሆኗን ገልጸው በኑሮዋ ዝቅ ያለ ደረጃ ላይ መገኘቷ እንደሚያስቆጫቸው በ1977 ዓ.ም. በሰጡት ቃለ ምልልስ ላይ ገልጸው ነበር። አቶ ለማ አክለውም ሰላማዊት ከውዝዋዜና ተዋናይነት ሙያ ውጭ ሜክአፕ መስራት እንደምትችልና በትወናዋም ሕዝቡን አሳምና እንደምትወጣ ተናግረው ነበር። ለዚህም ነው ማርታ ስለሺ በመመረቂያ ጽሑፏ ላይ እንዲህ ብላ የጻፈችው። በ1953 ዓ.ም. በታየው አልሞትኩም ብዬ አልዋሽም በሚሰኘው ቲያትር ውስጥ የአቶ ተሟቹን ልጅ የተዋበችን ገጸ ባህሪ ተላብሳ ስትጫወት ገጸ ባህሪዋ በደንብ አድርጋ ስለተጫወተቻት ንጉሱ በቦታው ተገኝተው ሲመለከቱት ነበርና የወርቅ ሜዳሊያ ከንጉሠ ነገሥቱ እንደተሸለመች ይታወሳል። ይህም በሙያው ላይ ፍቅርን እንድታሳድርና ሞራሏም እንዲገነባ ያደረገ መሆኑን ያሳያል ብላለች። ሰላማዊት ገብረስላሴ ከተወነችባቸው ተውኔቶች መካከል ጥቂቶቹ የሳባ ጉዞ፣ ቴዎድሮስ፣ ዳናዊት ኦሪዮን፣ ጎንደሬው ገብረ ማርያም፣ ሰላም በምድር፣ ሚስጥረ ቅዳሴ፣ የእሾህ አክሊል፣ በቀይ ካባ ጥቁር ዱባ፣ ለሰው ሞት አነሰው፣ አልሞትም ብዬ አልዋሽም፣ ጸረ መናፍስት፣ የማደጌ ጣጣ፣ እጃችን ይጣልህ፣ ሐምሌት፣ ዋናው ተቆጣጣሪ፣ የአዛውንቶች ክበብ ይጠቀሳሉ። በቴሌቪዥን ከታዩትም ተውኔቶች መካከል 3 ለ1፣ ባሻ በዘመኑ፣ ሁለት ወዶ አይሆንም የሚሉ ናቸው። የሬዲዮ ድራማዎችን ተስፋዬ ገሰሰና ጌታቸው ደባልቄ ለመጀመሪያ ጊዜ ባዘጋጁት ወቅትም ሰላማዊት ገብረስላሴ የአንዲትን መነኩሴ ገጸ ባህሪ በመወከል ተጫውታለች። ከዚህም በኋላ ሌሎች ሰዎች ባዘጋጇቸው በርካታ ድራማዎች ላይ ተካፍላለች። ከእነዚህም መካከል ጥቂቶቹ የሚከተሉት ናቸው። በጥናት አሳቦ፣ ከእረፍት ተመልሼ፣ መስታወት ያላየች፣ አልሞትም እና ሌሎች ይገኙበታል። የመጀመሪያዋ የፕሮፌሽናል መድረክ ሴት ተዋናይ የሆነችው ሰላማዊት ገብረስላሴ ለእውነትና ለመብቷ ስትሟገት ኖራለች። በሙያ ተጋድሎና በፈርቀዳጅነቷ ከፍ ያለ ዋጋ ለከፈለችው ሰላማዊት ገብረስላሴ እጅግ በጣም የሞቀና የደማሬ እንደሚገባት ይገልጻል።
ታሪኩ የተገኘው ያልተዘመረላቸው ከተሰኘው የፍጹም ወልደ ማርያም ቅጽ 2 መጽሐፉ ነው።